የሚኒስትሮች ምክር ቤት ለ2017 ካጸደቀው የፌዴራል መንግስት በጀት ውስጥ ለክልሎችና ለሁለቱ የከተማ አስተዳደሮች ድጋፍ የተመደበው የገንዘብ መጠን 222.6 ቢሊዮን ብር መሆኑ ለፓርላማ በቀረበ ሰነድ ላይ ተመልክቷል። የገንዘብ ድጋፍ ካለፈው ዓመት ጋር ሲነጻጸር የ8.8 ቢሊዮን ብር አሊያም የ4% ጭማሪ አለው። ኢትዮጵያ ኢንሳይደር የተመለከተችው የቀጣዩ በጀት ዓመት የገንዘብ ድጎማ ዝርዝር ውስጥ ሁለት አዳዲስ ክልሎች ለመጀመሪያ ጊዜ ተካተዋል። በነሐሴ 2015 ዓ.ም በህዝበ ውሳኔ የተመሰረቱት የደቡብ ኢትዮጵያና የማዕከላዊ ኢትዮጵያ ክልሎች በድጎማ ክፍፍሉ ዝርዝር በሚያገኙት የገንዘብ መጠን አራተኛና ስድስተኛ ደረጃ ላይ ተቀምጠዋል። የደቡብ ኢትዮጵያ ክልል 15.2 ቢሊዮን ብር፣ የማዕከላዊ ኢትዮጵያ ክልል ደግሞ 12.8 ቢሊዮን ብር የድጎማ ገንዘብ ተመድቦላቸዋል። የፌዴራል መንግስት ለክልሎች ከሚሰጠው የገንዘብ ድጋፍ እንዳለፉት ዓመታት ሁሉ ከፍተኛውን መጠን የሚያገኘው የኦሮሚያ ክልል ነው። በ2017 በጀት ዓመት ለኦሮሚያ ክልል የሚሰጠው የገንዘብ ድጎማ 74.8 ቢሊዮን ብር ነው። ይህ የገንዘብ መጠን ከዘንድሮ ጋር ሲነጻጸር በ3 ቢሊዮን ብር ገደማ ከፍ ያለ ነው። በሁለተኛነት የሚከተለው የአማራ ክልል 47 ቢሊዮን ብር የሚጠጋ የገንዘብ ድጋፍ ከፌዴራሉ መንግስት የሚያገኝ ሲሆን ይህም ከዘንድሮ በ1.8 ቢሊዮን ብር ብልጫ ያሳየ ሆኗል። ለ3 አስርተ ዓመታት ከሚጠጋ ጊዜ በኋላ ከበጀት ክፍፍል ዝርዝር ውጭ የሆነው የቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ይዞት የቆየውን የሶስተኛነት ቦታ የተረከበው የሶማሌ ክልል ነው። የሶማሌ ክልል የፌዴራል መንግስት ከመደበው የድጎማ በጀት የሚያገኘው ገንዘብ 21.6 ቢሊዮን ብር ነው። በአምስተኛ ደረጃ ላይ የተቀመጠው የትግራይ ክልል ከ2014 ዓ.ም ጀምሮ በነበሩ ተከታታይ ዓመታት ሲመደብለት የቆየው የድጎማ መጠን ከ12 ቢሊዮን ብር ሳይሻገር ቆይቷል። ክልሉ በ2017 በጀት ዓመት የሚያገኘው የድጋፍ ገንዘብ 13 ቢሊዮን ብር ደርሷል። በጦርነት ውስጥ የቆየው የትግራይ ክልል በቀጣዩ በጀት ዓመት የሚሰጠው የገንዘብ ድጋፍ ባለፈው ዓመት ከነበረው በ5 ቢሊዮን ብር ጨምሯል። በክልሎች የገንዘብ ድጋፍ ዝርዝር ውስጥ ከሚካተቱት ሁለት የከተማ አስተዳደሮች አንዷ የሆነችው አዲስ አበባ 5.4 ቢሊዮን ብር ድጎማ ተመድቦላታል። የድሬዳዋ ከተማ አስተዳደር በበኩሉ 2 ቢሊዮን ብር የሚጠጋ ገንዘብ ከፌዴራል መንግስት በድጋፍ መልክ ያገኛል። ለሁለቱ የከተማ አስተዳደሮችና 12ቱ ክልሎች ከተመደበው የበጀት ድጋፍ ውስጥ 215.3 ቢሊዮን ብር ያህል የሚሆነው የሚሸፈነው ከፌዴራል መንግስት ግምጃ ቤት መሆኑ ለፓርላማ በቀረበው ሰነድ ላይ ሰፍሯል። ይህ የፌዴራል መንግስት የበጀት ድጋፍ በክልሎች ለሚከናወኑት የገጠር መሰረተ ልማት፣ የአቅም ግንባታ እንዲሁም ድህነት ተኮር የወጪ ዘርፎች ትኩረት የሰጠ ነው ሲል ሰነዱ ያብራራል። የከተማ አስተዳደሮችና ክልሎች ከሚሰጣቸው የበጀት ድጋፍ ሌላ የዘላቂ የልማት ግቦችን ማሳካት እንዲችሉ ተጨማሪ 14 ቢሊዮን ብር ተመድቦላቸዋል። ይህ የገንዘብ መጠን በክልሎች ዘላቂ ልማትና የኢኮኖሚ ትራንስፎርሜሽን ለማረጋገጥ የሚያግዙ የአግሮ ፕሮሰሲንግ፣ የስራ ዕድል ፈጠራ፣ የአነስተኛና መካከለኛ መስኖ ልማት የካፒታል ፕሮጀክቶች እንደሚውል የበጀት ማብራሪያው ሰነዱ ያስረዳል። የኢትዮጵያ መንግስት ለ2017 ባዘጋጀው ረቂቅ በጀት 139.3 ቢሊዮን ብር ያህሉን ለዕዳ መክፈያ እንዲውል መደበ። ከዕዳ ክፍያ በመከተል ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ የያዙት መንገድ፣ ትምህርት፣ መከላከያ፣ ጤና እንዲሁም ፍትህና ደህንነት ዘርፎች ናቸው። ለፌዴራል መንግስት ለቀጣዩ ዓመት የተመደበው በጀት 1 ትሪሊየን ብር የሚጠጋ መሆኑን በሚኒስትሮች ምክር ቤት ይፋ የተደረገው ባለፈው ሳምንት መገባደጃ ላይ ነበር። የሚኒስትሮች ምክር ቤት ባለፈው ሳምንት አርብ ግንቦት 30 2016 ባደረገው መደበኛው ስብሰባው ለ2017 በጀት ዓመት 971.2 ቢሊየን ብር በጀት ማጽደቁንም አስታውቋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ዛሬ ማክሰኞ ከሰዓት በኋላ በፓርላማ በመገኘት ማብራሪያ የሚያቀርቡበት ይህ የበጀት መጠን ከዘንድሮ በጀት በ21.1% ወይም 169.56 ቢሊዮን ብር ጭማሪ ያሳየ ነው። ከሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ጋር በተጣጣመ መልኩ መዘጋጀቱ የተነገረለት የ2017 በጀት በዋናነት አሁን የሚታየውን የተዳከመ የፊስካል አቋም አስተማማኝ ደረጃ ላይ የማድረስ ግብ እንዳለው ኢትዮጵያ ኢንሳይደር የተመለከተችው የበጀት ማብራሪያ ሰነድ ያትታል።
የ2017 በጀት ዋነኛ ዓላማ ባለፉት ዓመታት የተከሰቱት የተፈጥሮና ሰው ሰራሽ ቀውሶች እንዲሁም ቀደም ባሉ ዓመታት መንግስት የልማት ፕሮጀክቶቹን ፋይናንስ ለማድረግ የተከተለው አካሄድ ያስከተለውን የፊስካል ጤናማነትን እውን ማድረግ ነው ሲል በጀቱን ለማብራራት የቀረበው ሰነድ አጽንኦት ይሰጣል። በረቂቅ በጀቱ ከፍተኛውን ድርሻ የያዘው መደበኛ ወጪ ሲሆን ከ2016 ጋር ሲነጻጸር በ81 ቢሊዮን ብር ገደማ ጭማሪ አሳይቷል። ለፓርላማ በቀረበው ረቂቅ በጀት መሰረት የመደበኛ ወጪ መጠን 451 ቢሊዮን ብር ደርሷል። ከዚህ ገንዘብ ውስጥ 30 ቢሊዮን ብር ያህሉ ሊሰጥ የታቀደው የመንግስት የልማት ድርጅቶችን ዕዳ ለተረከበው የዕዳና ሀብት አስተዳደር ኮርፖሬሽን ነው። ከረቂቅ በጀቱ ዳጎስ ያለ ድርሻ በመያዝ በሁለተኛ ደረጃ ላይ የሚገኘው የካፒታል በጀት ዘንድሮ ከነበረበት 203.44 ቢሊዮን ብር ከፍተኛ እድገት አሳይቷል። የካፒታል ወጪ ከአጠቃላይ ረቂቅ በጀቱ 29.2% ድርሻ የያዘ ሲሆን ወደ 283.2 ቢሊዮን ብር ከፍ ብሏል። ከዘንድሮ የ2016 በጀት ጋር ሲነጻጸር የ79.76 ቢሊዮን ብር ወይም 39.21% ልዩነት አለው። ባለፉት 2 ዓመታት በነበሩት በጀቶች እንደተስተዋለው ሁሉ ከፌዴራል የመደበኛና ካፒታል ወጪ ውስጥ ከፍተኛውን ድርሻ በመያዝ በመጀመሪያው ረድፍ የተቀመጠው ለዕዳ ክፍያ የተመደበው የገንዘብ መጠን ነው። በ2017 በጀት ለመደበኛ ወጪ ከተመደበው ገንዘብ ውስጥ 52 በመቶውን የያዘው ዕዳ ክፍያ ነው። የበጀት ማብራሪያ ሰነዱም ባለፉት 3 ዓመታት የአገር ውስጥና የውጭ ዕዳ ክፍያ ከጊዜ ወደ ጊዜ እየጨመረ መምጣት ለመደበኛ ወጪው ድርሻ መጨመር ከፍተኛ ሚና ተጫውቷል ሲል ይህንኑ ያጠነክራል። ለዕዳ ክፍያ የተመደበው የገንዘብ መጠን የፌዴራል መንግስቱ ለዋና ዋና ወጪዎች ከያዘው 734.51 ቢሊዮን ብር ውስጥም 18.97% ድርሻ አለው። የዕዳ ክፍያን በመከተል ሁለተኛ ደረጃ ላይ የሚገኘው የመንገድ ግንባታ በቀጣዩ በጀት የተያዘለት የገንዘብ መጠን 86 ቢሊዮን ብር ነው። ይህ መጠን ከዘንድሮ በጀት ጋር ሲነጻጸር በ17 ቢሊዮን ብር ገደማ ጭማሪ ያሳየ ነው። በሶስተኛ ደረጃ ለተቀመጠው የትምህርት ዘርፍ 79.8 ቢሊዮን ብር ሲመደብ መከላከያ በበኩሉ 65.7 ቢሊዮን ብር ተበጅቷል። የቀጣዩ ዓመት የመከላከያ በጀት ዘንድሮ ከነበረው በ15 ቢሊዮን ብር ገደማ ከፍ ያለ ነው። በወጪ ድርሻው መከላከያን ተከትሎ በአምስተኛ ደረጃ ላይ የተቀመጠው የጤናው ዘርፍ 33.90 ቢሊዮን ብር ተመድቦለታል። በረቂቅ በጀቱ ላይ ለፍትህና ደህንነት 27.64 ቢሊዮን ብር ተመድቧል። የኢትዮጵያ ኢኮኖሚ የጀርባ አጥንት የሚባለው ግብርና በፌዴራል መንግስት ዋና ዋና ወጪዎች ዝርዝር የተቀመጠው ስምንተኛ ደረጃ ላይ ነው። ዘንድሮ ለግብርና የተመደበው የገንዘብ መጠን 19.21 ቢሊዮን ብር የነበረ ሲሆን ይህ በቀጣዩ በጀት ዓመት ወደ 22.92 ቢሊዮን ብር ከፍ እንደሚል በረቂቅ በጀቱ ላይ ሰፍሯል።